ወደ ጊዮርጊስ መጣሁ ማለት ነው። ያው ጊዮርጊስም ዋናው ቡድን ዝግጅት ሊመጡ ነበረ። ዝግጅት ልሄድ አልኩኝ እና ይመስለኛል ባህል ነበረ፣ አዲስ ዓመት ይሁን፣ አዎ አዲስ ዓመት መሰለኝ፣ እና ወደ አዲስ አበባ ይመጣሉ። በቃ አዲስ አበባ ላይ ትቀላቀላለህ ተባልኩኝ። አዲስ አበባ ሲመጡ ተቀላቀልኩኝ። አዲስ አበባ ተቀላቀልኩኝ። ጊዮርጊስ ዋና ቡድን ተቀላቀልኩኝ። ተስፋ ቡድንም አለ። ተስፋ ቡድን ውድድር የለውም። Training ነው የምናደርገው እና እንትን ነው የምናደርገው፣ የወዳጅነት game ነው የምናደርገው። የወዳጅነት game ነው የምናደርገው። ጊዮርጊስ ደግሞ ዋና ቡድን ትንሽ ከባድ ነበር ያን ሰዓት። እነ ፍቅሩ አሉ፣ ጌዬ አለ፣ ቢኒያም፣ አቤጋ፣ ኮከብ አግቢ ነበር አቤጋ፣ ፍራንሲስም ግማሽ ላይ ነበረ professional ተጫዋች። እነዚህ ሁላ ነበሩ እና ከባድ ነበር። ከዛ አንድ አመት ያው እዛ እየተመላለስኩኝ ዋናው ቡድን ቆየሁ። ከዛ ወደ መድን አቀናሁ።
እንጂ ያው አሁን አየህ መጫወት የነበረብህ ወንጂ ነበር ማለት ነው።
ያ ምን መሰለህ፣ አንዳንዴ ያው እግዚአብሔር የፈቀደው ነው የሚሆነው። ግን አዎ team አንዳንዴ መምረጥ ያስፈልጋል። አንተ የት ነው? በዛ ላይ አብርሃም መብራቱ በጣም የሚገርም አሰልጣኝ ነው። በጣም በጣም ከምነግርህ በላይ። እና በዛ እድሜ ባገኘው ጥሩ ይመስለኛል። በቃ ብዙ ነገር ብዙ ነገር እማርበት ነበረ። በጣም ያው ቆይቶ አገኘሁት። ያኔም ቆይቶ ሳገኘው ጥሩ ነበር፣ ጥሩ ነበር። እና አብርሃም በጣም በጣም መድን ተገናኘን።
የት ተገናኛችሁ?
ጊዮርጊስ ወንጂ ብሄድ ደግሞ ጥሩ team ነበረ። በጣም ጥሩ team ነበረ። ያን ሰዓት ደግሞ አጥቂዎች ሄደውበት ነበረ። ኤልመዲን ቡና ገባ፣ ቢኒያም አሰፋ እንትን ጊዮርጊስ ገባ፣ ቢኒያም አሰፋ ጊዮርጊስ ገብቷል። እና በቃ ጥሩ ጊዜ ነበረ። ያን ጊዜ ወንጂ ብገባ ጥሩ አጋጣሚ ነበር። የመጫወት እድል ነበረኝ። እንዳልኩ በጣም ጥሩ የነበርኩበት time ነበር በጣም። እና ከዛ በኋላ እዛ ጊዮርጊስ ስትሄድ ደግሞ ውድድር የለም እንዳልኩ፣ አመት ሙሉ training ትሰራለህ፣ ውድድር የለም። ያለ ውድድር እርስ በርስ ነው game የምታደርገው፣ እርስ በርስ ነው game የምታደርገው እና ያ ትንሽ ይጎዳል። ከ game ትርቃለህ፣ ከ game ትርቃለህ። እንደገና የሆነ ሰዓት ላይ አስታውሳለሁ ትንሽ ጉልበቴን አሞኝ ኪሎ እየጨመረ እየጨመረ መጣ። በጣም ፈጣን ነበርኩ። በጣም ቀጭን ነኝ፣ ፈጣን ነኝ። በቃ በጭንቅላቴ ነው ኳስ የምጫወተው። በቃ ይሄ ፌ ምናምኖችን እንደሱ አይነት ነገር ነበር ደስ የሚለኝ። ማግባትም፣ double pass መጫወት እንደዚህ አይነት ነገር ነው የምወደው። እና ያ ይመስለኛል ከእረፍት ስታደርግ ያው game የለም፣ ውድድር የለም፣ ትንሽ ይከብዳል። ያ ነው ጊዮርጊስ የነበረን ቆይታ። ከዛ በኋላ መድን ነው። መድን ደግሞ በውሰት ነው የሄድኩት። መድን ወርዶ ነበረ። መድን ወርዶ ነበረ። መድን የሄድኩበት እንትን ያው አብርሃም ነው የወሰደኝ። አብርሃም ያው ወንጂም ይፈልገኝ ነበረ።
ከጊዮርጊስ ነው የወሰደ።
አዎ፣ በውሰት ሄድኩኝ። መድን ብዙም ማለት ያው team ኡ ደስ የሚል ስብስብ ነበር። በጣም ደስ የሚል ስብስብ ነበር። ግን ብዙ የመጫወት እድል አላገኘሁም። እንዳልኩ ጥሩ ጥሩ አጥቂዎች ነበሩ በእኔ ቦታ ላይ። ለምን ኮከብ ጎል አግቢ የበላው ካልተሳሳትኩ በዳሶ ወራ የሚባል ነበር። ዱንጋ ሲሳይ የሚባል ልጅ ነበረ። አዲስ ራሱ አዲስ ህንፃ አንዳንዴ አጥቂ ይጫወታል። Midfield ነው አጥቂ አንዳንዴ ይጫወታል። እና ቾምቤ የሚባል ልጅ ነበረ። እና ልጆቹ ያገባሉ፣ ጎል ያገባሉ ልጆቹ። ጎል እያገቡ ደግሞ እኔ ልጫወት አትልም፣ እኔ ልጫወት አትልም። ቦታውን እስከምታገኝ ነው መጠበቅ ያለብህ። ጎል እያገቡ እኔ ለምን ተቀመጥኩ አትልም። Team ኣችን እያሸነፈ ነው ምናምን። ከዛ ይመስለኛል የሆነ game ገባው፣ 3-1 አሸነፍን። 3-1 ስናሸንፍ ሁለት ጎል አገባው። ከዛ ትንሽ መጫወት እየተቀየርኩ መግባት እንደዚህ አይነት ነገር ጀመርኩኝ። እና ግን ደስ የሚለው መድንን ፕሪሚየር ሊግ አስገብቻለሁ። መድንን ፕሪሚየር ሊግ አስገብቻለሁ። ጥሩ ጥሩ ልጆች ነበሩ። አብርሃም በጣም ከምነግርህ በላይ በቃ training ኡ ብትል ምንም ከኳስ ጋር ነው።
በቃ ምንም አይከብድህም፣ ሳታውቀው ነው የምትደክመው። እና በጣም በጣም ጎበዝ አሰልጣኝ ነው አብርሃም። አሁንም እያሰለጠነ ነው። መልካም ነገር ይገጥመዋል ብዬ አስባለሁ። በጣም ጎበዝ ነው፣ በጣም ከምነግርህ በላይ። እና የመድን ሻምፒዮን ሆነ፣ ከታች አወጣ ነው። ከዛ በኋላ ጉዞ ወደ ውሃ ስራ ነው። ውሃ ስራ ደግሞ እንዳልኩ መኮንንና ታደሰ ናቸው። መኮንንና ታደሰ ደግሞ ከታች አብረውኝ የነበሩ ሰዎች ናቸው። ወንድምም እንደ ወንድምም እንደ አባትም የቀረጹኝ ሰዎች ናቸው በኳስ ህይወቴ ውስጥ። እና እነሱን ድጋሚ አገኘሁ። እነሱን ድጋሚ ማግኘቴ ደግሞ ለእኔ ትልቅ ሞራል ሆነኝ። ትልቅ ትልቅ። እንዳልኩ ያ team የተወሰነ ልጆች አሉ። 4 ኪሎ ነው ውሃ ስራ የያዘው። ብሔራዊ ሊግ ገብቷል። ያኔ ብሔራዊ ሊግ መግባት ባጀት አልነበረውም ስለማይችል ውሃ ስራ ያዘው። የተወሰነ ምርጫ አድርጎ የተወሰኑ ልጆችን ይዞ ውሃ ስራ የሚባል team ተመሰረተ ማለት ነው። ከዛ አንድ አመት ከተጫወቱ በኋላ እኔ ከአንድ አመት ከመድን ቆይታ በኋላ ወደ ውሃ ስራ ሄድኩኝ። ውሃ ስራ በጣም ደስ የሚል ጊዜ አሳለፍኩኝ። በጣም በጣም ደስ የሚል ካፕቴን ነበርኩኝ። ከእነሱ ጋር ደስ የሚል ቀረቤታ አለን። እንደ አሰልጣኝና እንደ ተጫዋች ብቻ ሳይሆን ቤተሰባዊ ግንኙነት አለን። በቃ በጣም አንዳንዴ ተቀራርበን እናወራለን ስለ team ኣችን ጥንካሬ፣ ደካማ ጎን ካለው ይሄ ይሄ ነው። በቃ በጣም ደስ የሚል ጊዜ ነበረኝ። ውሃ ስራ ካልተሳሳትኩ 3 አመት 4 አመት ተጫወትኩ። ከዛ በኋላ ደግሞ በጊዜው ትልቅ ብር ነው፣ ወደ 10,000 ብር ነው ብቻ፣ ደሞዝ 2,000 ብር አካባቢ ነበር። የደሞዝ የ3 ወር ነው የ4 ወር ደሞዝ አለኝ። ወደ 16,000 ብር አካባቢ ተከፍሎ ለአንድ አመት ወደ ቡራዮ ሄድኩኝ። ቡራዮ ከነማ። ቡራዮ ከነማ ኮኮቤ ነበረ። ኮኮቤ በጣም በጣም ያው ከልጅነት ጀምሮ ነው የሚያውቀኝ። ከልጅነት ጀምሮ ነው። አንዴ እንደውም ምን ብሎ ቀልዷል። ህፃን ልጅ ብይ እየተጫወተ፣ ህፃን ነው፣ ብይ እየተጫወተ እኛ ቡራዮ ከነማ መግቢያው ላይ በሰርቪስ እየሄድን ትንሽ ስንወርድ ሜዳ ነገር አለ እና ልጆች ብይ ይጫወታሉ። እና እኔ በዚህ እድሜው ነው እሱን የማውቀው። በዚህ እድሜው አሁንም ኳስ ችሎታው አንድ አይነት ነው ማለት ነው። አንድ አይነት ነው በዚህ እድሜው። እና 16,000 በጊዜው ትልቅ ብር ነበር። ወደ 16,000 ለአንድ አመት ወስጄ ገባሁ። ደስ የሚል ጊዜ ነበር። ደግሞ ስብስቡ ጥሩ ነበረ። በጣም ጥሩ ስብስብ ነበረ። ፕሪሚየር ሊግ ራሱ መግባት እንችል ነበረ። ያው ኮኮቤ መሀል ላይ ሄደ። ደደቢት ግማሽ ላይ ወሰደው። ያው ጥሩ ተከፋይ ነበረ እዛ። ያው ገንዘብ ነው፣ scholarship እንሰጥሃለን ብለው ወሰዱት። እና ደስ ደስ የሚል ጊዜ ነበር። ከዛ እሱ ከሄደ በኋላ ግን ብዙ ደስ የማይል ነገሮች ተፈጠሩ። ቡራዮ የነበረው አሰልጣኝ ስሙንም መጥቀስ አያስፈልግም። ከእሱ ጋር ደግሞ ያለመግባባቶች ተፈጠሩ። ያለመግባባቶች
ምን በተመለከተ?
ያው በአሰላለፍ ዙሪያ፣ አሰላለፍ መቀመጥ ጀመርኩኝ። እኔ ደግሞ ለምን እቀመጣለሁ? እንደዛ አይነት ነገር ተፈጠረ። ለእኔ ለምን እቀመጣለሁ? መጫወት አለብኝ። ለምን best ነበርኩኝ፣ best ነበርኩኝ። I know መጀመሪያ ላይ ትጠብቃለህ። የ team ኡ ውጤት እያጣ ግን አሁን team ኡ ውጤት እያገኘ ከሆነ አምነህ ትቀበላለህ። አምነህ ትቀበላለህ መቀመጥህን። ለምን ውጤት እያመጣ ነው። ግን ውጤት ሳያመጣ አንተ ተቀምጠህ፣ እኔ መጀመሪያ እጫወት ነበር፣ best ነበርኩ። ምንም በማላውቀው ነገር ከ best ወጣሁ። ከ best ወጣሁ። ከዛ bench ሆንኩኝ። Bench ሆኜ ደግሞ የሚያሳምን ነገር መኖር አለበት። የሚያሳምን፣ እያሸነፉ ከሆነ ታምናለህ፣ ደስ ይልሃል፣ ውጤት ነው የምትፈልገው። እየተሸነፍክ ግን ቁጭ ማለት አልፈልግም። ጭቅጭቅ ጀመርኩኝ። ያው ለምንድን ነው የማልጫወተው ትጠይቃለህ። ለምንድን ነው የማልጫወተው እያልኩ መጣሁ። ከዛ ያ ጭቅጭቅ እየሄደ እየሄደ ትንሽ ወደ ሌላ ነገር ውስጥ ሄደ። በቃ ደሞዝ መቀነስ ምናምን። እንደውም ማረሳው አንድ game ገባለሁ፣ ጎንደር ነው ያኔ፣ ጎንደር ለጨዋታ እንሄዳለን። ገባሁ። ኮሚቴዎች አሉ፣ አንድ ሁለት ሰው ምናምን አብሮ ሄዷል እና ያ ጨዋታ እኔን ሊያስቀንሰኝ የሚችል ጨዋታ ነው። ሊያስቀንሰኝ ማለት እዩት ነገር ነው፣ እዩት ነገር ነው።
አዎ አዎ አዎ፣ እዩት የሚባል ጨዋታ።
እና ያው እግዚአብሔር ደግሞ ሲረዳኝ ጎል አገባው፣ 2-1 አሸነፍን። 2-1 አሸነፍን። ጥሩ ነበርኩኝ፣ ጥሩ ነበርኩኝ። 2-1 አሸነፍን። ከዛ ያ ይባረር የተባለው ልጅ ያው እንደገና ደሞዝ ተቀንሶ እንድቀጥል ተደረኩኝ።
Okay። አሰግድን ነፍሱን ይማር ስል በቃ እንዳሰግድ የሚያገባ ምናምን ምናምን ተብዬ ነው ያሳዩኝ ማለት ልጅ ሆኖ ነው እኔ ጋር እንዲመጣ እንትን ብዬዋለሁ። እና እንዲያውም ትልቅ ቦታ አልደረስም ብዬ መለስኩላቸው። እንደዚህ አይነት ጥያቄዎች ተብሎ አሰግድ ነፍሱን ይማረው
አዎ አዎ፣ አሰግድ በጣም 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 የሚገርም ኳስ ተጫዋች ነበረ። ነፍሱን ይማረው ያው አሰግድን። ካሰግድ ጋር አዎ አንዳንዴ ያመሳስሉናል፣ ያው ቅላታችንም ይመስለኛል፣ እንደገና እግራችንም ነው መሰለኝ እንደዛ አይነት ነገር አለ።
እግር
ያ ካሰግድ ጋር ሁለት አሰልጣኞች እንደዛ አይነት ነገር ገጥሞኛል። ቡራዩ እየተጫወትኩኝ ሁለተኛ የመጣው አሰልጣኝ እንደዛ አይነት ነገር ብሎኛል። ገና እንደመጣ አካባቢ በቃ እኔ አሰግድን ከጊዮርጊስ ስወስደው በቃ ያንተ አይነት አጨዋወት ነበር የነበረው፣ በቃ ልክ እንደሱ ነው ይለኛል። ግን እኔ አሰግድን በጣም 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 አሰግድ ላይ ለመድረስ በጣም ብዙ ይቀረኛል። ብዙ በጣም አሰግድ በጣም ማደንቀው አጥቂ ነው። በጣም በጣም ማደንቀው አጥቂ ነው። ካሰግድ ጋር ያው ያም ያው በባታችን ምናምን አጨዋወታችን ትንሽ እንጂ ያው ካሰግድ ጋር አሰግድ በጣም እኔ እንጃ እኔ አሰግድን የሚያህል ተጫዋች ራሱ እስካሁን አላየሁም። እና ያ ነው አሰግድ ያሰግድ እንትን ያ ነው። እና ከኮኮቤ ጋር ደግሞ ከዛ በኋላ ኮኮቤ ያው ከልጅነቴ ስለሚያውቀኝ የትም team ሲሄድ ትላልቅ team ኦች ይዟል። የትም team ደደቢትም ጠርቶኝ ነበረ። ደደቢትን ይዞ ያው በአንዳንድ ነገሮች ሐዋሳ እያለሁ ውል ነበረኝ፣ በዛ ምክንያት ሳልሄድ ቀረሁ እንጂ የተለያየ ቡድን ሲሄድ ይጠራኛል። ከዛ ያው ኮኮቤ አንዳንዴ ሀይለኛ ነው፣ ሀይለኛ ነው። ሜዳ ላይ አውቀዋለሁ ምናምን የሚባል ነገር የለም። ስራ ላይ ስራ ነው። በቃ ስራ ላይ ስራ ነው። እና አንዴ ማልረሳው ያኔ ሜታ ይመስለኛል፣ ሜታ ሆኜ process ነበረኝ፣ ባለቤቴ አሜሪካ ነበረች። እና process ነበረኝ። Process ኡ ያው አንዳንዴ ፎቶኮፒ ምናምን ልታደርግ ትወጣለህ እና ያው ታስፈቅዳለህ፣ እንደዚህ ብለህ ታስፈቅዳለህ። እና ካልተሳሳትኩ ሜዳችን ላይ ይሁን ከኒያላ ይሁን ከሆነ team ጋር እንጫወታለን እና ሜዳ ላይ ትንሽ ያው ፈዘዝ ብያለሁ መሰለኝ በሱ እይታ እንደዛ።
በሱ እይታ።
አዎ። እና ስማ ወንድሜ ወንድሜ አለኝ። ያው ወንድሜ ነው የሚልህ ሲጠራህ ማንንም ነው፣ ስማ አለቃ ወንድሜ ነው የሚልህ። እና ወንድሜ ወንድሜ አለኝ። አቤት ብዬ እኔ ሊመክረኝ መስሎኛል። እና ሰው እየሰማ ነው፣ ቅርብ ነው እንትኑ፣ ሰው እየሰማ ነው። የምትጫወት ከሆነ ተጫወት፣ ማትጫወት ከሆነ ቀይረኝ በል አለኝ። መጀመሪያ እንዴ ምንድነው? እኔ እየተጫወትኩ አይደለም። ከዛ አሁንም ሄድኩኝ፣ ድጋሚ ጠራኝ። እኔ እየተጫወትኩኝ ነው። ከዛ ጠራኝና ፈዛሃል ወንድሜ ፈዛሃል፣ ወይ አሜሪካንን ወይ ኳሱን ምረጥ አለኝ። እና ይሄን አልረሳም፣ በቃ ወይ አሜሪካንን ወይ ኳሱን ምረጥ አለኝ። እና ይሄን አልረሳም። ኮኮቤ በጣም በጣም ጨዋታ የሚችል ሰው ነው። በጣም በዛ ላይ ለተጫዋች ሟች ነው። ሟች በቃ ማንም ኮሚቴ አጠገብህ ጋር አይደርስም። አንተ ተጫወት እኔ ልጠየቅበት ነው የሚልህ። በቃ እኔ ልጠየቅ፣ አንተ ተጫወት እኔ ልጠየቅ ነው የሚልህ። እና ደስ የሚል ጊዜ አሳልፈናል። ሜታ እያለን ነው፣ ሜታ እያለን እስቲ ሰበሰበን እና game ልንሄድ ነው።
Game ልንሄድ ነው። Blackboard አወጣና እስቲ እኔ ጀግና ነኝ የሚል እኔ ነኝ የሚጫወተው ይበለኝ አለ። ሰብስቦናል። እኔ ጀግና ጀግና እኔ ዛሬ እኔ እችላለሁ ጀግና ነኝ የሚል እኔ ነኝ ይበል አለ። በቃ ሁላችንም ደነገጥን። እንዴት ማለት አሰላለፍ ማውጣት ያለበት እሱ ነው። እንዴት ጀግና ነኝ አለ። በቃ ሁላችንም ዝም ዝም በቃ ጀግና የለም ማለት ጀግና የለም ማለት። እዛ አንድ ልጅ እጁን አወጣና በቃ ይሄ ጀግና ነው አሁን እሱን አጫውተዋለሁ አለ። እጁን አውጥቶ ሱልጣን ይባላል። አውጥቶ እኔ ነኝ እኔ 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 አለ። እና ይሄን አልረሳም። አሰልጣኝ ብዙ ጊዜ አሰላለፍ እንደዚህ እንትን አይልህም እና ይሄን አስታውሳለሁ። እና ብዙ አሉ ያው አታስታውሳቸውም እንጂ ብዙ ኮከቤ በጣም የሚያስቅ ሰው ነው።
ያዘንክባቸው?
እንዳልክ በጣም አዝኛለሁ። በጣም መልካም ሰው ነበረ። ለአራት ኪሎ ተስፋ የጀርባ አጥንት ነበረ። በጣም ነው ያዘንኩት። በጣም ከልብ አዝኛለሁ። እግዚአብሔር ነፍስን ከደጋጎቹ ጎን ያደርግልን። በጣም ጥሩ ሰው፣ መልካም ሰው ነበረ። በጣም ከምነግርህ በላይ በጣም ለአራት ኪሎ ተስፋ በጣም ትልቅ ነገር የሰራ ሰው ነው ለእኛ ለሁላችንም።
በኳስ ያው ብዙ ጊዜ ያው ታዝናለህ። የምታዝንበት ጊዜ መድንም በጣም የሚያሳዝን ጊዜ አሳልፌያለሁ። ያው team ኡ ቢወጣ የመጫወት እድል ብዙ አላገኘሁም እንዳልኩ እና ያ ትንሽ ያሳዝነኛል። አብርሃም ከሄደ አብርሃም ግማሽ ላይ ሄደ ማለት መሄድ በሌለበት ነገር ነው የሄደው። እኔ ራሱ አሁን ይገርመኛል። ጥሩ team ነው፣ ጥሩ team ነው እና መውጣት በሌለበት ነገር ላይ እየመራን ነው። እንደውም ሁለተኛ ነበርን እና ተከታታይ በአንድ ነጥብ ምናምን ነው የምንበለጠው። ሁለት team ነው ይወጣና knockout ይጫወታል። ከዚህ ሁለት ምድብ ነው፣ ከሁለቱ ምድብ
Knockout
knockout ይጫወታሉ እና ሁለተኛ ሆነ ራሱ መውጣት ትችላለህ። እየመራ ያው ትንሽ መድን ቴክኒክ ኮሚቴ አለ፣ ቴክኒክ ኮሚቴዎች አሉ እና ብዙ ያው እዛ ድሮ የተጫወቱ ምናምን ናቸው እና ግምገማ ምናምን አለ እና ያ ትንሽ ይመስለኛል እንትን ከእሱ ጋር ሊስማሙ አልቻሉም እና የእሱ መሄድ ደግሞ ጫና ፈጠረብኝ። የአብርሃም መሄድ ለምን እንዳልኩ አብርሃም እያለ ሁሉ ነገር ደስ ብሎ ነው የምትሰራው። ያሳምንሃል፣ ባትጫወት እንኳን ያሳምንሃል። በቃ ልጆቹ እያገቡ ነው፣ አንተም አትጠይቅም፣ አንተም አትጠይቅም። እና ያ በኳስ በቃ ያ እነዛ ነገሮች ያሳዝኑሃል። በቃ ብዙ መጥቀም እየቻልክ እዛው መቀጠል እየቻልክ ምናምን ሳትፈልግ እኔ አሁን መቀጠል የምችልበት ነገር ግን እንዳልቀጥል የሚያደርገኝ ነገሮች ነበሩ። እንዳልኩ የነበረው ነገር እንዳልቀጥል ያደርግሃል። በቃ ከዛ ወደ ውሃ ስራ ሄድኩ። መድን ጥሩ በገንዘብም ተጠቅሜያለሁ፣ ሽልማት አግኝቻለሁ ምናምን፣ ግን መቀጠል የምችልበት ነገር ነበረ። እንዳልኩ ደስ የሚል ነገር ሲኖር ነው የምትቀጥለው። ደስ የሚል ነገር ሲኖር ካለ ነው የምትቀጥለው። አሁን ምን ሆነ? መድን የነበረው ነገር በቃ ምንም የሚያስደስት ነገር አልነበረም። ከዛ ውሃ ስራ ነው የሄድኩት። ውሃ ስራም በቃ ደስ የሚሉ ጊዜዎች አሳልፌያለሁ። የሚያሳዝኑ ጊዜዎች ያው ልትወጣ ትልና ፕሪሚየር ሊግ የምትገባበት chance ኦች ይጠቡብሃል ምናምን። ሌላ ያው ጉዳት ደግሞ ጉዳት ካልተሳሳትኩ ቡራዮ እያለሁ ነው ጉልበቴን ተጎዳው። ጉልበቴን ተጎዳው። ያው አልጫወትም፣ ከግማሽ በኋላ ሁላ መጫወት አልቻልኩም። ደግሞ ትንሽ ቡራዮ ያኔ ሜዳው አፈር ነው፣ ሜዳው አፈር ነው እና ይቀጠቅጥሃል ጉልበትህን። ድነህም ስትመጣ እረፍት ያው እረፍት ስትጠይቅ አውቃ ነው የሚመስለው እንዳልኩ ግማሽ ላይ ተጨቃጭቄያለሁ እንትን ነው የሚመስለው፣ አውቀህ ነው የሚመስለው። ስትመጣ ደግሞ ያው ያ ሜዳው ይቀጠቅጥሃል። በጣም ከባድ ጊዜ ነበር። ከዛ አንድ አመት የሚያህል ቁጭ አልኩ። ከቡራዮ በኋላ አንድ አመት፣ ከዛ ከቡራዮ በኋላ አንድ አመት ቁጭ ካልኩኝ በኋላ ሜታ ነው የተጫወትኩት። ሜታ ደግሞ ደስ የሚል ጊዜ ነበረ። ጥሩ ስብስብ፣ በጣም ደስ የሚል ስብስብ፣ በጣም senior ተጫዋቾች ነበሩ። እነ ገረሱ አፈወርቅ፣ በጣም ደስ የሚል ስብስብ ነበር። በጣም ስለሺ የሚባል በረኛ አሁን coach ሆኗል፣ የበረኛ coach ሆኗል።
እና በጣም ደስ የሚል ስብስብ ነበር። በጣም በጣም ደስ የሚል ስብስብ ነበር። ያው ፕሪሚየር ሊግ እንወጣለን ብለን ነበረ። እዛም ኮከቤ ነበር አሰልጣኝ። እዛም አሪፍ ጊዜ ነበር። በጣም ደስ የሚል ጊዜ ነበረ። ግን ያው ግማሽ ላይ ሄደ ኮከቤ፣ አሁንም እንዳልኩ ግማሽ ላይ ሄደ፣ ሳንወጣ ቀረ።
ልጅ ሆነህ ምንም ነገር የምታገኘው ነገር የለም። የምትበላው የለም፣ የምትጠጣው የለም፣ የምትሳፈርበት የለም፣ አልተመቻቸም፣ ምንም የለም። የተሻሉ ቤተሰብ ደግሞ የሌላቸው ደግሞ ምን ያህል እንደሚቸገሩ ታውቀዋል። ይሄንን ምን ቢደረግ ነው ሊቀረፍ የሚችለው?
እኛ አካባቢ በጣም ችግር ነበር። በጣም። እኔ እግዚአብሔር ሲረዳኝ ወንድሜ ኳስ ይወዳል፣ ትልቅ ወንድሜ። ቤተሰቦቼም በቃ ብዙ እንትን አይሉም ነበር። አባቴም ኳስ በቃ ሰው ይነግረዋል፣ ጎበዝ ነው፣ እንደዚህ ነው ምናምን እያሉ ይነግሩታል። ስቴዲዮንም መግቢያ ይሰጠኛል። አሁን እኛ አካባቢ ስቴዲዮን ይዘኸኝ ግባ ምናምን ነው። እኔ ስቴዲዮን መግቢያ ይሰጠኝ ነበረ። ወንድሜም እንዳልኩ እንደዚህ ኳስ ይወድ ነበረ። እንደገና አካባቢ ያሉ ሰዎች በቃ ያግዙሃል። ለምን እኔ ያለ እድሜ ነው ኳስ የምጫወታቸው ልጆች ከትላልቅ፣ ያ ነው የጠቀመኝ። ክለብም ስገባ እኔ አሁን አራት ኪሎም ስገባ አባይነህም ሲያሰለጥነኝ ከእኔ ትንሽ ከፍ ያሉ ልጆች ናቸው። ከኩያዎቼ ጋር አልተጫወትኩም በደንብ። ሰፈር ውስጥም team ነበረን እና የምጫወተው የምገባው ለትላልቆቹ ነው የምገባው። ከእነሱ ጋር መጫወቱ ጥቅም አለው እና በጣም challenge አለው። አብሶ እኛ አካባቢ የነበረ እንትን ነገርኩ። አንተ ጋር አሁን ኤልያስ ፕሮጀክት ስትጠራ በባስ መምጫ አናገኝም።
መምጫ
በባስ መምጫ አናገኝም። ሄደህ እዛ ድረስ ሄደህ መተህ የምትመለስበት ቅርብ ቢሆን በእግርህ ትሄዳለህ። አሁን ጃን ሜዳ ምናምን በእግራችን እንሄዳለን።
መብላት ሁላ
በእግራችን እየሄድን ነው የተጫወትነው። ግን አሁን እዛ ድረስ በእግር መሄድ አትችልም። እና ያ ነው፣ ያ በጣም ችግር ነው።
በአውቶቡስ
በጣም ሳንቲም የማግኘት advantage የለህም። ለዛም ነው ብዙ ልጆች ኳስ ያልተጫወቱት። ለምን በቃ ገንዘብ ማግኛ ነገር ትፈልግና ቤተሰብህን መደገፍ ነው የምትፈልግ። አሁን የሀገሪቷ ችግር ነው፣ የሀገሪቷ ችግር ነው። ያን ደግሞ እኛ ነን ማገዝ ያለብን። ማለት በቃ ይሄ አሁን ህብረተሰቡ ማገዝ አለበት። ለእንደዚህ አይነት ነገር መመቸት አለበት። እዚህ ያለው ህብረተሰብ አሁን አንዳንድ ነገር እናደርጋለን፣ ለኳስ ለተጫወቱ ልጆች እንደዚህ አይነት ነገር እናደርጋለን። እንደዚህ ሜዶች እንዲበዙ ገንዘብ በመሰብሰብ በእንደዚህ አይነት ነገር ሜዶች በአቅራቢያችን እንዲሰሩ እና ይሄ የሀገራችን ችግር ነው። ማለት ሁሉም ሰው ካልተጋገዘ ይሄን ነገር መፍታት አትችልም። ከባድ ነው፣ ከባድ ነው፣ በጣም ይከብዳል። አሁን ይሄን ነገር መንግስት ብቻ አድርግልኝ የምትል ከሆነ ከባድ ነው። አንተም የምትችለውን ነገር ማድረግ አለብህ። እኔ ካደግኩኝ በኋላ ልጆች ሜዳ መጫወቻ ሜዳ የላቸውም ነበረ። እኔ ተቸግሬ ያደግኩበት የወጣሁበት ነገር አለ። እንዳልኩ አንተ ጋር ስሄድ ባስ ሳላገኝ ሳንቲም አላገኝም ብዬ ያቆምኩበት ነገር አለ።
ይቀሩ
ያን ነገር እንዲሆን በአካባቢያችን ሜዳ በምንችለው ነገር ማገዝ። አሁን አንዳንድ ቦታ ላይ አይቻለሁ እንደ ፉትሳል ሜዳ ያ ሳይሆን ሜዳ ደግሞ ትልቅ ሜዳ ሰርተህ በየሰፈሩ ብትችል ሁለት፣ አሁን እኛ የምንኖርበት አካባቢ አለ፣ በየቦታው ሜዳ አለ። ልጅህን ይዘህ ወጥተህ ታጫውታለህ። እንደዛ እንኳን ባይሆን በቃ በአቅራቢያ ሁለት ሜዳ ቢኖር። አንደኛ ምን መሰለህ፣ አሁን ያው የምታየው ነገር ነው። ኳስ ተጫዋች አንድ አይነት ፊት ነው የምታየው፣ አንድ አይነት ነገር ነው የምታየው። ለምን ታዳጊ የለም? ታዳጊ ላይ መስራት አለብን። ታዳጊ ላይ መስራት አለብን። እና ታዳጊ ላይ ደግሞ የምንሰራው እኛ መንግስት ብቻ ነው ብቻ ሳይሆን እኛም ማገዝ አለብን በምንችለው። እኛ ገንዘብ ሰብስበን ብንልክ፣ አሁን እነ ኤርሚያስ ጋር የሚደረገው ነገር አለ ብዙ ነገር እና እንደዛ አይነት ነገር እኔ አሁን የኛ ቡድን አለ፣ የኛም ቡድን ብር ሰብስበን ለአንዳንድ ነገር የምናደርገው ነገር አለ። ለእንደዚህ አይነት ነገር እናድርግ ተብሎ በወር እንደዚህ ብር እናዋጣ፣ እንደዚህ አይነት ነገር ቢደረግ ነገሮችን እንፈታለን።
የህፃናቶቹን ችግር የምግብ፣ ትራንስፖርት፣ አልባሳትንም ጨምሮ እሱንስ እንዴት መቅረፍ ይቻላል?
ያ ምን መሰለህ፣ ያ የሀገሪቷ ችግር ነው። የሀገሪቷ ችግር እና ያ የሀገሪቷ ችግር ነው። አሁን ያንን ነገር ለማድረግ ይከብዳል። አሁን እንዳልኩ አሁን አንተ ያን ሰዓት ኤልያስ ጋር ለመሄድ የምናወጣው ሳንቲም አለ። ያን ለመቀነስ እዛ አካባቢ ጋር ሜዳ አሰልጣኝ ማፍራት፣ አሰልጣኞችን ማፍራት፣ አሁን ክፍለ ከተማ ምናምን እንደሚባለው በየክፍለ ከተማ የምታገኝበት፣ ያኔ አሁን ኤልያስን ለማግኘት መገናኛ ነው የምትሄደው። አሁን ግን እንደ ኤልያስ አይነትን ሰው በአቅራቢያ አሁን እኛን አምስት ሰው እዛ የምትወስድበትን አንድ ሰው እዚህ አምጥተህ እዛ አካባቢ ላይ ብዙ ሰው ማፍራት፣ በየሰፈሩ እንደዚህ አይነት ነገር ቢሰራ አሪፍ ነገር ነው ያለን፣ አሪፍ ነገር ነው ያለን ብዬ አስባለሁ።
እንግዲህ በስተመጨረሻ እንደኔ እንደራሴም እንደማጠቃለያ ልጅ ሆነክ ስመርጥክ አድገህ ትልቅ ሰው ሆነ ደግሞ ኳስ አቁመህ የልጅ አባት ሆነ አሜሪካ ደግሞ አግኝቼ Kids Goal Soccer Academy ለመክፈት እኔን ካገዝከኝ መካከል አንዱ ሆነልኛል እና እዚህ አጋጣሚ እኔ ራሴ እያመሰገንኩ Kids Goal Soccer Academy invite እናደርግሃለን።
እኔ በጣም ደስ ያለኝ ነገር ልጆች ላይ ነው መስራት ያለብን። አሁን እኛ ችግሩ ልጆች ላይ እየሰራን አይደለም። አሁን የእኛ ብሔራዊ ቡድናችንን ብታይ ችግሩ ትልቁ ችግር ልጆች ላይ ነው መስራት ያለብን። አስታውሳለሁ ጋርዚያቶ ይመስለኛል አሪፍ ብሔራዊ ቡድን ወጣት ቡድን ታዳጊ ቡድን አሳይቶናል። እና እንደዛ አይነት ነገር ነው መፍጠር ያለብን፣ ማለት ህፃናቶች ላይ ሰርተን ረጅም ነገር። እና ያንተም አሁን ሀሳቡን ስትነግረኝ በጣም ደስ ነው ያለኝ። በጣም በቃ እንደዚህ በቃ ልጆች ላይ እኔ ልጆች ላይ ነው መስራት ያለብን ብለን ብዬ ስለማምን ስትነግረኝ በጣም ደስ ነው ያለኝ። አሁንም ቢሆን በምችለው ነገር በምችለው ስትጋብዙኝም መጥቼ ልጆቹን በምችለው ነገር አግዛቸዋለሁ። እኔም በጣም ነው የማመሰግነው።
ለማጠቃለያ አድናቂዎችህም የምታስተላልፈው መልእክት ካለ?
መጀመሪያ በጣም አመሰግናለሁ። በጣም በጣም አመሰግናለሁ። ሲቀጥል ቅድም እንዳልኩ ነው ፈጣሪን አመሰግናለሁ። በጣም እግዚአብሔርን አመሰግናለሁ። ከዛ ቀጥሎ ያው ቤተሰቤን አመሰግናለሁ። ባለቤቴን ሰላም አማኑኤልን፣ ቤተሰቦቿን፣ ቤተሰቦቼን፣ እህት ወንድሞቼን በጣም አመሰግናለሁ። እናት አባቶቼን፣ በቃ በእኔ በኳስ ህይወት ውስጥ ያለፉ በሙሉ ብዙ ሰዎች አሉ። አሁን ብጠራልህ ብዙ ነው። አካባቢዎቼን በጣም በቃ ደግፈው ሞራል ሰጥተው እዚህ ደረጃ ላይ ስላደረሱኝ ከልብ አመሰግናለሁ። በጣም እኔንም እዚህ ድረስ በቃ ይገባሃል ብላችሁ ስለጋበዛችሁኝ ከልብ ከልብ አመሰግናለሁ።
አዲስ ንስር ተመልካቾች የምታስተላልፈው ነገር ካለ?
አንድ የቀረኝ ነገር ያው ኤልዬ ደስ የሚል ቡድን አለን። ደስ የሚል ቡድን አለን። እዚህ ሀገር ያው አንተም አለህበት አባል ነህ። በጣም እነሱንም ማመስገን እወዳለሁ። ብዙ በጎ ነገሮች ያደርጋሉ። ለተቸገሩ የሚረዱ በጣም በቃ በጣም የሚገርም ነገር፣ እኔ ገንዘብ ጠይቄ ለእንደዚህ አይነት ነገር የተቸገረ ሰው አለ፣ የታመመ ሰው አለ ብለህ ስትጠይቅ ምንም የማያሳፍሩ ጓደኞች አሉኝ። በዚህ አጋጣሚ ማመስገን እፈልጋለሁ። ያው አንተ ደግሞ የቲሙም አባል ነህ፣ ዋና ነህ፣ ዋንጫም ስመናል። በጣም ደስ የሚል ጊዜ ነበረ ኤልዬ፣ ዋንጫ ስመናል። አሪፍ ጊዜ ነበረ። እኔም ዋንጫ ተሸልሜያለሁ። በጣም እነሱን አመሰግናለሁ። በጣም አመሰግናለሁ። ቀሪ ዘመናችሁን መልካም ነገር እንዲገጥማችሁ እመኛለሁ። ለሁላችሁም